ትሪቡን ስፖርት ለመከታተል ትክክለኛው ቦታ በ review ሰዓታችን እንቀጥላለን እስከ 8 ሰዓት ድረስ ከሞንታዣችን ከማራኪ የኮፓልመር የኮከቦች ገጽ የሰማዮቹ የልብ ምት ነው። የሰማዮቹ የውጤት እስትንፋስ ነው። ቼልሲ ምናልባትም ዳግም ለማንሰራራቱ ዋናው መሰረት ነው። ማንቸስተር ሲቲ እንደ ዋዛ የለቀቀው የሚስተር ቼልሲ ጸጋ በረከት ኮፓልመር ነው። በኮከቦች ገጻችን በትሪቡን ስፖርት አንደኛው መለያ ቀለም ሰምተን የመጣ ነው። ስፖንሰሮቻችንን ሰምተናል። ታላቁ የኢትዮጵያ መድን ድርጅት፣ አቢሲኒያ ባንክ፣ ሱፐር ስፖርት ዲኤስቲቪን ጨምሮ የትሪቡን ስፖርት አጋሮች ነው። ዊና ጁስ፣ እንደዚሁም ደግሞ ዊኬር ላይት፣ እንደዚሁም ሲኤምሲ ይገኛል። በተለይ ዊኬር በብዙ መንገድ እንግዲህ ከአገልግሎቶቹ ጋር ይታወቃል። የአጋሮቻችንን የበርካታ አጋሮቻችን መልእክቶች ነው ሰምተን የመጣ ነው። የዊኬር ላይትን፣ የዊኬር ላውንጅን፣ የባቢን ጨምሮ የስፖንሰሮቻችን መልእክት ነው ሰምተን የመጣ ነው። ከዛ ማግስት እንደዚሁ ተገናኝተናል ከአበይት ጉዳዮቻችን ጋር እስከ 8 እንቆያለን። በመላው ዓለም ኤፍሬም የማነ Official ላይ በዚህ ሰዓት የቀጥታ ስርጭት ይኖረናል። ከአበይት ጉዳዮች ጋር በተያያዘ የባልደረባዊ ፍቅር ይልቃል ሌላው በሞንታዣችን ያቀረብነው በጣም ማራኪ ፕሮግራም ማክሰኞ ቀርቧል፣ ተጭኗል። ከማማዱ ዱምቢያ ሀገር በተለይ ስፖርት ስቴዲየሞቻችን እንደዚሁም ደግሞ ተመልካቾች ወደ ስቴዲየም ሲገቡ ከተለያዩ event ኦች ጋር በተያያዘ የሚኖሩ ሂደቶች አሁንም በዚህ በሶስተኛው ዓለም በአፍሪካችን ላይ ከቅርቡ የጊኒ ከፍተኛ የስቴዲየም አደጋ ጋር በተያያዘ ያንን አሳዛኝ ፕሮግራም ሰምተን መተናል። በባልደረባዊ ፍቅር ይልቃል የዩቲዩብ ቻናል ላይ ተጭኗል። በነገራችን ላይ መከታተል ይቻላል። ጎን ለጎን ዘመኑ የዲጂታል እንደመሆኑ መጠን በፌስቡክ ገጻችን፣ በዩቲዩብ ቻናላችን፣ በቲክቶክ ቻናሎቻችን፣ አጠቃላይ የ social media platform ኦቻችን ላይ ትሪቡን ስፖርት ከነቀለሙ በማራኪ ሁኔታ አለ። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ራሽፎርድ ከቤቱ ይለቃል። የለውጥ አብዮቱ የዩናይትድ ሰነፎችን ይበላል። አበይት ጉዳያችን እናደርገዋለን። አንደኛው ማራኪ ጉዳያችን ይሆናል ዛሬ። በተለይ ከካራባኦ ካፕ ዋንጫ ጋር በተያያዘ የጋብሪኤል ጂሰስ ሃትሪኮች ትናንትና ከኤምሬትስ ፓላስ በተለይ በአርሰናል 3-2 ተሸንፏል። ብራዚላዊ ኮከብ ጋብሪኤል ጂሰስ ከ North London Forever፣ ከመድፉ መንደር ትናንትና ሃትሪክ ሰርቷል። ኤምሬትስ ላይ በጣም ከረጅም ጊዜ በኋላ ነው ወደ ጎል መንገዱ የተመለሰው። ሃትሪኮቹን ተከትሎ በሳምንቱ መጨረሻም በፕሪሚየርሺፕ football ከፓላስ ለሚኖረው ጨዋታ ከፍ ያለ የራስ መተማመን ለመድፉ ያመጣል ተብሎ ይጠበቃል። አርሰናል አሸንፏል። ሊቨርፑል አሸንፏል። ኒውካስል አሸንፏል። የካራባኦ ካፕ ግማሽ ፍጻሜ ደርሰዋል። ዛሬ ማን ዩናይትድ በተለይ ደግሞ ከሰሜን ለንደን ዶሮዋ መንደር በስፐርስ ሜዳ ከቶተንሃም ጨዋታውን ያከናውናል። ከማንቹሪያን ደርቢ ተደናቂ የዲያሎ ደርቢ ውጤት ማግስት ሩበን አሞሪምና strategist ፖርቹጋላዊ ዳግም የማንቸስተር ዩናይትድ ወድቆ መነሳት ተስፋ ሊሆን እንግዲህ በኦልትራፎርድ በለውጥ አብዮት ቅኝት ጉዞ ላይ ከጊዜ፣ ከሂደት፣ ከ process፣ ከለውጥ እንደዚሁም ከበርካታ ከሚጠበቁ reshuffle ኦችና በጣም በማንቸስተር ዩናይትድ rebuild ዳግም ግንባታ ላይ ዋናው መሰረት ለሚሆን ቁመና ያለው፣ በራሱ የሚተማመን፣ የላቀ professional፣ ታታሪ ወጣት፣ ነገሮችን በግልጽ በማንቸስተር ዩናይትድ ታላቅነት ደረጃ ለማስኬድ ጥረት እያደረገ የሚገኘው አሰልጣኝ ሆኗል። ዩናይትድ ከመጣ ሩበን አሞሪም 2 ወር አልደፈነውም። በርካታ ለውጦችን ለማከናወን ከወዲሁ የተለያዩ የፈጠኑ አክሽኖችን እየወሰደ ይገኛል። የማንቹሪያን ደርቢ ድሉን ተከትሎ ደግሞ በማንቸስተር ዩናይትድ ቀጣይ የቡድን ግንባታ ላይ ራሱን የቻለ የስነ ልቦና፣ የራስ መነቃቃት እንደዚሁም የራስ መተማመንና በተጫዋቾች ለውጥ ላይ ለሚኖሩ እንቅስቃሴዎች ሁሉ ከፍ ያለውን የታሪክ የለውጥ ሂደት ለማስቀመጥ የሚያስችለውን ክስተት እንደፈጸመ ከኢትሃዱ ቢሊዮነር መድረክ በርካቶች ያምናሉ። በ Super Sunday የነበረ የማንቹሪያን ደርቢ ጨዋታን ተከትሎ ከዛ ማግስት እንግዲህ አዲስ ሳምንት፣ አዲስ የተለያዩ ስራዎች እንቀጥላለን ያለው ሩበን አሞሪም ከማንቹሪያን ደርቢ ማግስት ዛሬ ከቶተንሃም ሰሜን ለንደን ላይ በካራባው ካፕ ሩብ ፍጻሜ ወደ ግማሽ ፍጻሜ ለመግባት ሊቨርፑልን፣ ኒውካስልን፣ አርሰናልን ተከትሎ ወደ ግማሽ ፍጻሜ ለመግባት የመጨረሻውን ጨዋታ ያከናውናል። ከቶተንሃም ሆትስፐር ዛሬ ምሽት ላይ የሚጠበቅ ፍጥጫ ነው። በ Super Thursday ሐሙስ ምሽት እንከታተላለን። በተለይ ራሽፎርድ ከቤቱ ይለቃል፣ የለውጥ አብዮቱ የዩናይትድ ሰነፎችን እየበላም ይቀጥላል የሚለው አበይት ጉዳያችን እናደርገዋለን። ራሽፎርድ አዲስ challenge ለመልመድ አዲስ የሆነ የተለያዩ የማንቸስተር ዩናይትድ ቆይታውን ተከትሎ በተለይ ከማንቹሪያን ደርቢ ጨዋታ ውጭ መሆኑን ተከትሎ በጣም እንደተበሳጨም ገልጿል። የአሞሪም ውሳኔዎች ከስነ ምግባር፣ ከማንቸስተር ዩናይትድ ቀጣይ ጉዞና የቡድን ግንባታ ጋር በደንብ መንገዱን ማሳያ እንደሆኑ በርካቶች ያምናሉ። ራሽፎርድም ለአዲስ challenge ዝግጁ መሆኑን ከቴሌግራፍ ጋር በነበረው ቆይታ በደንብ መናገሩ ይታወሳል። ይህንን ተከትሎ አሞሪም ትናንትና ሲጠየቅ አዎ፣ ዩናይትድ አዲስ ለውጥ ላይ ይገኛል፣ በጣም በአዲስ challenge ላይ እንገኛለን። ራሽፎርድ ደግሞ ለዚህ መሰረት ለመሆን ከቡድናችን ጋር አብሮ በጣም ጠንክሮ በመስራት ወደ ማንቸስተር ዩናይትድ ታላቅነት ለመምጣት ጥረታችን ይቀጥላል በሚል በጣም በዲፕሎማሲ ይህ አሰልጣኝ ሚዲያውን ጭምር communicate የሚያደርግበት መንገድ እያስወደሰው ይገኛል። ራሽፎርድ ግን መጨረሻው የቀረበ ይመስላል። በተለይ የለውጥ አብዮቱ የማንቸስተር ዩናይትድ ሰነፎችን ይበላል እየተባለ ይገኛል። ቀዳሚው ማርኮስ ራሽፎርድ እንደሚሆን ይጠበቃል። የካሪንግተን ምሩቅ ነው። የዩናይትድ loyal ኮከብ ነው። ቫንሃል ነው እድል የሰጡት። ባለፉት ረጅም ዓመታት ግን ከማንቸስተር ዩናይትድ ጋር በችሎታው ልክ በጣም ከፍ ያለው ተጫዋች እየሆነ አልመጣም። ይህንን ተከትሎ የዩናይትድ መውጫ በር ይታያቸዋል ተብሎ ከሚጠበቁ superstar ኦች መካከል አንደኛው ተደርጓል። አርሰናልን ጨምሮ በርካታ ክለቦች ከራሽፎርድ ጋር በዝውውር ገበያውም ስማቸው እየተያዘ ይገኛል። ትሪቡን ስፖርት ይመለከተዋል። ከዛ ውጪ ኋላ ላይ በዶክመንተሪያችን ማምሻውን የምንለቀው ፕሮግራማችን ይሆናል። ቪኒ ባለንዶር ከዘረፋው ማግስት የዓለማችን ምርጡ ተጫዋች ጥቁርና ብራዚላዊ መሆኑን አይተናል። ሮናልዶ ሉዊስ ናዛሪዮ ዴሊማ በተለይ ደግሞ የዓለማችን ኮከቡ የማይደገመው ሳተና ነው R9 ከቪኒሲየስ ሽልማት በኋላ የዓለማችን ምርጡ ተጫዋች ጥቁርና ብራዚላዊ ነው ብሏል። ፊፋ ምርጡን ሸልሟል። እግር ኳስ በመጨረሻ ጥበበኛውን ሸልሟል። ከኳታር ዶሃ መድረክ ትናንትናም ሪያል ማድሪድ በ24 ሰዓት ልዩነት ቪኒ የዓለም ኮከብ ከተባለ በኋላ የዓለማችን ምርጡ ክለብ፣ የዓለማችን ምርጡ አሰልጣኝ ዶን ካርሎ የሜክሲኮ ፓቹካን በማሸነፍ የኢንተርኮንቲኔንታል ዋንጫ አሸናፊ ሆኗል። ከኳታር ሉሳይል ያማረ ስቴዲየም ሪያል ማድሪድ ነጭ ለባሹ ሎስ ብላንኮስ ደምቋል። ቪኒሲየስ ባለንዶር እንደሚገባው ከ2 ወራት በፊት ብዙ አነጋጋሪ ጉዳዮች ነበሩ። እኛም ሀሳብ ሰጥተን ነበር። በፌስቡክ ገጻችን ላይ ብዙ reaction ኦችን አይተናል። ቪኒ በተለይ ደግሞ ከባለንዶር ዘረፋው ማግስት የዓለማችን ምርጡ ተጫዋች ጥቁር መሆኑን በደንብ ደግሞ ብራዚላዊ መሆኑን ሮናልዶ ሉዊስ ናዛሪዮ ዴሊማ ተናግሯል። ፊፋም የሚገባውን ሸልሟል። ይህ የግሌን አቋም ነው። በተለየ መንገድ እንግዲህ ብዙ ሀሳቦች በምናነሳበት የምንችልበት ጉዳይ ይሆናል። እንመለከተዋለን። ብቻ እናንተ እስከ 8 አብራችሁን ቆዩ። በልዩ መንገድ የምናነሳቸው ጉዳዮች ይኖራሉ። የውድድሩ አመቱ በተለይ ደግሞ የ season ኡ ምርጡ ተጫዋች ቪኒሲየስ፣ ምርጡ አሰልጣኝ ዶን ካርሎ፣ ምርጡ ክለብ ሪያል ማድሪድ፣ እንደዚሁም የታላቁ ክለብ ደግሞ ንጉሱ ተጫዋች ቪኒሲየስ ጁኒየር በመጨረሻ የባለንዶር ክብሩን ተከትሎ ብዙ አነጋጋሪ ነገሮች ነበሩ። ከሮድሪጎ ጋር በተያያዘ ፊፋ በአሰልጣኞች ምርጫ፣ በተጫዋቾች ምርጫ፣ በሚዲያ ምርጫ፣ በደጋፊዎች ምርጫ ሁሉም 25 25% ድርሻ አላቸው። በአሰልጣኞች ምርጫ ሮድሪ 461፣ ቪኒ 438፣ በተጫዋቾች ምርጫ ቪኒ 617 ድምፅ፣ ሮድሪ 373 ድምፅ፣ በሚዲያ ምርጫ ሮድሪ 543 ድምፅ፣ ቪኒ 538 ድምፅ፣ በደጋፊዎች ምርጫ ቪኒ 1 ሚሊዮን 147276 ድምፅ፣ ሮድሪ 264835 ድምፅ። ከ1 ሚሊዮን በላይ የበላይነት። አደባባዩም ዓለምም እግር ኳስም ባለንዶር የተዘረፈውን፣ ይሄ የኔ አቋም ነው፣ ያንተን ትነግረናለህ። ከፊፋ መድረክ ፍቅር ሸልሟል። ይሄ ማለት ሮድሪ አይገባውም ሳይሆን ለእኔ በፍጹም በዚህ season በ2024 በተጠናቀቀ የውድድር ዓመት ከቪኒሲየስ የተሻለ ተጫዋች የለም።
ባለፈውም በደንብ አንስተነዋል ምን ያህል ጉዳዩ controversial ወይም በጣም አጨቃጫቂ እንደሆነ ከወራት ከአንድ ወር ከምናምን በኋላ የተሰጠው ሽልማት ምስክር ነው። እዛ ላይም ጋዜጠኞች፣ የቡድን አምበሎች፣ የብሔራዊ ቡድን አሰልጣኞች፣ ደጋፊዎች በብዛት ድምፅ እንዲሰጡበት ባደረገው የፊፋ ምርጫ ላይ የቪኒሲየስ ጁኒየር ማሸነፍ ምን ያህል ምርጫው አከራካሪ እንደነበር፣ ቪኒሲየስ ማሸነፍ ይገባዋል የሚለውም ሀሳብ ምን ያህል ሚዛን የደፋ እንደነበር የሚያረጋግጥ ነው። በጥቂት ጊዜያት ውስጥ፣ በጥቂት ወራት ውስጥ የዓለም አቀፉ እግር ኳስ ኮንፌዴሬሽን ፊፋ ያዘጋጀው ምርጫ ከሌላ ውጤት ጋር ብቅ አለ። ባለንዶር ከሮድሪ ጋር ብቅ አለ። ስለዚህ ያኔ ሮድሪ ሲመረጥ ነው ቪኒሲየስ ጁኒየር ነው ማለት ትክክል ነበር ማለት ነው። ኤፍሬም፣ ለምን መሰለህ?
በጣም ሁልጊዜ ምርጫዎች ነገሩ ሊያስማሙ አይችሉም። ባለፈው አንስቼዋለሁ። እኔ በጣም critical ተጫዋች ነው። በጣም ድንቅ ተጫዋች ነው። ማንቸስተር ሲቲ አሁን የሆነውን ሁኔታ ስትመለከት ሮድሪ ምን አይነት ተጫዋች እንደሆነ ትረዳለህ። በስፔን የአውሮፓ ዋንጫ ላይ የታሰበውን ያህል ሚና እንኳ ባይኖረው እጅግ ቁልፍ ሚና እንደነበረው እናስታውሳለን። እና ስለ performance ኡ ምንም ጥርጥር የለውም። ምናልባት ከአንድ ዓመት በፊት ማንቸስተር ሲቲ treble ባነሳበት ዓመት ላይ ያልተሸለመው፣ best three ውስጥ ያልገባው ሮድሪ እንዴት individual ተጽዕኖ በቀነሰበት ዓመት ላይ ተሸለመ የሚል ጥያቄ ነበር ያነሳነው። የእኔም አቋም ምንድን ነው? ቪኒሺየስ ጁኒየር በአመቱ ይህ ሽልማት ለግለሰቦች የምትሰጠው ከሆነ፣ በ individual performance የምታየው ከሆነ፣ ማድሪድ በቻምፒየንስ ሊግ ግስጋሴው፣ በላሊጋ ጉዞ ላይ ባደረጋቸው ነገሮች ሁሉ በተናጠል ቡድኑን ይዞ የወጣ ነው። የማድሪድ በጣም ቁልፉ ተጫዋች ነበር። በትልልቅ ምሽቶች ላይ የተገኘው ተጫዋች ነበር እና የኔም የሽልማት ሚዛን ወደ ቪኒሺየስ ጁኒየር ነው የሚያደላው። ግን ሁልጊዜ ምርጫዎች controversial ናቸው። ሁልጊዜ የምናይበት መነጽር ሊለያይ ይችላል። ለምሳሌ ሊዮኔል ሜሲ ላሚን ያማልን ነው ኮከብ ያደረገው።
ራሱ ፍላጎት።
ሁሉም ሰው ሲመርጥ አንዳንዴ የግሉን ፍላጎት፣ እከሌ ቢያሸንፍልኝ ብለህ የምታስበውን፣ አንዳንዴ ደግሞ እግር ኳስ ላይ መመዘኛዎችን አስቀምጠህ እንኳ ባለሙያዎች ሊለያዩ ይችላሉ። ኤፍሬም፣ አንድ ተጫዋች በአመቱ perform ያደረገውን ነገር ስትመዝነው ባለሙያዎችም ሆነው እይታቸው በጣም ጥልቅ ነው፣ ስፖርቱን ያውቃሉ የምትላቸው ሰዎች እንኳ ተጫዋቾችን የሚመርጡበት መንገድ ይለያያል። ይህ ልዩነት መቀበል ያስፈልጋል። ግን ቁጥሮችን ስትመለከታቸው አሁን የተመልካቾችን difference ስትመለከተው፣ vote ያደረጉትን በአሰልጣኞች አሁንም የሮድሪ ሚዛን ይደፋል ካልተሳሳትኩ አይደል? የሮድሪ ይበልጣል። አሁንም አሰልጣኞች ሮድሪን መርጠዋል። ተመልካቾች ወደ ቪኒሲየስ ጁኒየር አድልተዋል። ተጫዋቾች፣ professional ተጫዋቾች በሰፊው ሁኔታ
617 ለ373 ተጫዋቾች።
በሰፊ ሁኔታ ተጫዋቾች ቪኒሲየስ ጁኒየርን መርጠዋል።
ህዝብስ?
ህዝብ በጣም በሰፊ ሁኔታ ቪኒሲየስ ጁኒየርን መርጧል።
That's it.
ብዙ ጊዜ እንግዲህ ምንድነው ሁሌ የምለው ነገር፣ አንዳንዴ እግር ኳስ ለሁሉም የሚቀርብ ነው። ለትንሹ፣ ለትልቁ፣ professional ነኝ ለሚለው፣ ላልሆነው፣ ርቆ ለሚመለከተው፣ በቅርብ ላለው፣ ለአሰልጣኞች፣ ለተለያየ መንገድ። ፊፋ እኮ ሲመርጥ የፔሌን ሲመርጥ 2000 ላይ የክፍለ ዘመኑ ድንቅ ፔሌ ነው ብሎ የ100 ዓመቱን ሲመርጥ ወደ ተመልካቾች ሄደ። የፔሌ ምርጫ ደግሞ ፔሌና ማራዶና ማን ነው የተመልካች ምርጫ አጠቃላይ ፔሌ ማራዶናን ጨምሮ ሁሉም ሲባል በፔሌና በማራዶና መካከል ያለው የ vote gap በጣም ያስደነግጣል። ማራዶና ነው የተመረጠው። እሱ ላይ የምታነሳቸው ምክንያቶች አሉ። የቅርብ ተጫዋች ነው ማራዶና ከፔሌ አንጻር፣ ብዙ አብዛኛው ሰው የተመለከተው ተጫዋች ሊሆን ይችላል ምናምን ትላለህ። በዚህኛው ላይ ግን ሁለቱም ተጫዋች አብረው ያሉ ናቸው። እኩል የተመለከትካቸው ናቸው። በአንድ season፣ በአንድ ክለብ፣ በአንድ era ላይ ያሉ ተጫዋቾች ናቸው። ስለዚህ ህዝብ ሲናገር፣ ህዝብ በዚህ ልክ በ difference ሲናገር የመጀመሪያው ምርጫ ላይ ጥያቄ ታነሳለህ። በእርግጠኝነት ጥያቄዎችን ታነሳለህ።
1,147,276 ድምፅ ለቪኒሲየስ። አደባባዩም የዓለማችን በአራቱም አቅጣጫዎች የሚገኙ እግር ኳስን የሚወዱ ሁላ ለቪኒሲየስ የሰጡት ድምፅ ነው። 25% ሚና ባለው የፊፋ ምርጫ የህዝብ ድምፅ ላይ ሮድሪ 264,835፣ ከ1 ሚሊዮን በላይ ብልጫ አለው። ባለንዶር ታዲያ ከፓሪስ ቀይ ምንጣፍ አልተጭበረበረም? ቪኒ ባለንዶር፣ ቪኒ ባለንዶር፣ ይሄ የአደባባይ ሀቅ ነው።
ያ በወቅቱ ሪያል ማድሪድ ወደ
ከኳታር ዶሃ ግን ሮድሪጎ ባለንዶር ያለ የለም። አሳማኝ ስለሆነ የፊፋ ምርጫ።
ያ ምን ለመሰለ፣ የህዝብ ምርጫ ሁሌ ትክክል ነው ላንል እንችላለን፣ ግን deny የምታደርገው ነገር አይደለም። ለምን መሰለህ ይህን ማስታውሰው?
ተጫዋቾቹ፣ አሰልጣኞቹና ሚዲያው ሙያተኞች ናቸው፣ expert ኦች ናቸው።
በአንድ በኩል ምን ልል ፈልጌ ነው፣ አንዴ ዩሴን ቦልት እና ኤሌና ኢሲንባዬቫ ሲመረጡ ትዝ ይላል። ቀነኒሳ፣ ጥሩነሽ በጣም የሚያስገርም performance አሳይተው double ሜዳሊያዎችን አግኝተው ማጣሪያ ሮጠው 5000 ማጣሪያ፣ 5000፣ 10,000 final ሩጠው እንደገና 5000 final ሩጠው ሁለት ሁለት ወርቅ ሜዳሊያ አግኝተው ቤጂንግ ላይ የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር አብዛኛውን የመመዘኛ ነገር ከ expert ኦቹ አስቀድሞ ለ vote፣ ለህዝብ vote ይፋ አደረገ እና ያኔ አብዛኛው የሚሳተፈው ሰው የት ነበር ስትል በቀጥታ ጥሩነሽ ቀነኒሳም ድምፁን እንዲያጡት ምክንያት የሆነ ነገር ተመልክተናል። ያኔ ሁሌ በተወሰነ percent መገደቡ ትክክል ነው ብዬ አስባለሁ። አንዳንዴ እኔ ደጋፊ ስሆን የምመርጠው ተጫዋች ሁልጊዜ የምወደውን ተጫዋች ነው፣ የምወደውን ተጫዋች ነው። ኤፍሬም፣ እኔ ክርስቲያኖ ሮናልዶን እየወደድኩ፣ ከልብ እየወደድኩ ሊዮኔል ሜሲ best ቢሆን ለሊዮኔል ሜሲ vote ለማድረግ የተለየ የተለየ እይታ ሊኖረኝ ይገባል። አንዳንዴ እግር ኳስም አትሌቲክስም ላይ ደጋፊዎች የሚሰጡት ድምፅ መገደቡ ትክክል ነው የሚል እምነት አለኝ። ግን ርቀቱን ተመልከተው። በዚህ ድምፅ መካከል የተሰጠውን ርቀት ተመልከት። አውሮፓዊ ተጫዋች፣ ስፔናዊ ተጫዋች ሮድሪጎ ነው። ብራዚል፣ አፍሪካ ወይ ላቲን አሜሪካ ተጫዋቾች ብዙ ጊዜ በእንዲህ አይነት ነገሮች ላይ በደል ይደርስባቸዋል ተብሎ የሚታሙ ናቸው። የድምፁን gap ስትመለከተው ትንሽ የእግር ኳስ ቤተሰቡ መልእክት የሚያስተላለፍበት ነው የሚል እምነት አለኝ።
ህዝብ አሸናፊ ነው።
ያስተላለፈበት እምነት ነው ያለኝ። ቅድም መግቢያ ላይ አንድ የተናገርከው ነገር አለ። ይሄ ማለት ቪኒሲየስ ጁኒየር የዘንድሮውን ባለንዶር ይገባዋል የሚል የትሪቡን ስፖርት አቋም አሁን ያንተም ስለሆነ እኔም ስለሆነ የትሪቡን ነው ማለት እንችላለን። አንድ ማለት እኔ በጣም exceptional የሆነውን ተጫዋች ሮድሪጎን ዝቅ ማለት ማድረግ አይደለም። ብዙ ጊዜ የመሀል ሜዳ ተጫዋቾች እድል ይነፈጋሉ ሽልማቶች ላይ፣ ተከላካዮች አይታዩም ብዙ ጊዜ እና እንደ አማካይ መሸለሙ ይገባዋል። ግን መሸለም የሚገባውን ጊዜ አሳልፈ የዛሬ ሶስት ዋንጫዎችን ባነሳበት አመት ላይ፣ best በነበረበት አመት ላይ፣ ካቻምና ላይ ላልሰጠው ሽልማት አንድ አመት አሳልፈ መስጠት ትክክል አይሆንም። ይሄ ሊዮኔል ሜሲ ሲሸለም ክርስቲያኖ ሮናልዶ ያልወሰዷቸውን ሽልማቶች
አዎ፣ እነ ኢኒየስታ፣ ኦንሪ የመሳሰሉ።
ኦንሪ ለፓቬል ኔድቬድ ነው የተሰጠው አይደል? የኦንሪ ሽልማት። በጣም ድንቅ የነበሩ ተጫዋቾች ተነፍገዋል። ስለዚህ ያኔ የተነሳው ክርክር አሁን ሲነሳ ለምን መባል የለበትም። ሮድሪ ጥሩ ተጫዋች ስለሆነ፣ የማንቸስተር ሲቲ ማገር ስለሆነ በማይገባው ሰዓት ላይ ሽልማቱ መውሰድ የለበትም። ያ ነው point ኣችን። ቪኒሲየስ ጁኒየር ለማንኛውም ሌላኛውን ሽልማት፣ የፊፋን ሽልማት፣ prestigious ከሚባሉ ሽልማቶች መካከል አንዱ ነው። ያንን ሽልማት አሳክቷል። ሌላው የሚያስገርመው የአውሮፓ ሽልማት ላይ የአመቱ ምርጥ ክለብ ሪያል ማድሪድ ነው። የአመቱ ምርጥ አሰልጣኝ ማን?
ካርሊቶ።
ካርሎ አንቸሎቲ ነው።
የምርጡ ክለብ፣
የምርጡ ክለብ፣ የምርጡ አሰልጣኝ፣ ሜዳ ላይ ቁልፉን ተጫዋች ግን best performer ነው አለማለት logical አይሆንም።
ምርጡ ተጫዋች፣
እና የብዙ አሰልጣኞች ምርጫ፣ የብዙ ብሔራዊ ቡድን አሰልጣኞች ምርጫ ጥያቄ ውስጥ የወደቀው ለዛ ነው። ማድሪድ የፓሪሱን ስታድ ደ ቻለት የቲያትሩን event በአጠቃላይ አልካፈልም ያለበት ምክንያት ያ ይመስለኛል። እና የደገፋቸው አለ፣ የለም የሮድሪጎ ምርጫ ትክክል ነው ብሎ ያሰባለ። አሁን ደግሞ የፊፋ ሽልማት መጥቷል። በልዩነቶች መካከል ይቀጥላል። ምርጫዎች እስካሉ ድረስ controversy ዎችም አብረው ይመጣሉ።
ምንም ጥርጥር የለውም። በተለይ ሳር ቅጠሉ በዓለማችን አራቱም አቅጣጫዎች መንጫጫቱ ቢኖርም፣ መካሪ ሀሳብ ሰጪም ገሳጭም ቢበዛም ከሀሳቦች ጋር ሁልጊዜ ሽልማቶች በሚኖሩበት ሰዓት አከራካሪ ናቸው። ያንን እናከብራለን። ፍቅር፣ አከራካሪ ናቸው። ሮድሪ ካቻምና የገባው ነበር ከሲቲ treble ጋር። ሮድሪ በባለንዶር ቀይ ምንጣፍ ከፓሪዚያኑ ዓለም ሲሸለም ፍቅር፣ በጣም ከመድረኩ ጀምሮ ገና ጆርጅ ዊሃ ሲጠራው ከመድረኩ ጀምሮ ተቃውሞ ነበር እኮ ፍቅር። ቪኒሲየስ ስሙ ይጠራ ነበረ። ጎዳናዎቹ ሸልመውታል። በጥበቡ ከሪዮ ቆሼ ጎዳናዎች የተነሳው ያሳተና ትናንትን ያረሳ ዛሬ ላይም ደርሶ በጽናት፣ በታታሪነት፣ በዓለም ኮከብነት ከብራዚሊያን ተርታ የተሰለፈ የዓመቱ ምርጡ ተጫዋች በአንጸባራቂ ስኬቶቹ ለታጀበ የውድድር ስኬቱ ፍቅር፣ ሮናልዶ ሉዊስ ናዛሪዮ ዴሊማ እነርሱ ሊሰርዙ ሊያጠፉ ሞክረው ነበረ ይላል። ወዲያውኑ post ያደረገው። አንተ ግን ከድንቅ ጥበብ ጋር በኳስ ሜዳው ደነስክባቸው ወዳጄ ይለዋል። የዓለማችን ምርጡ ተጫዋች ጥቁርና ብራዚላዊ ነው፣ ስሙም ቪኒሲየስ ጁኒየር ይባላል ይላል ሮናልዶ። ሮናልዲኒዮ ጎቾ ዲያሲስ ሞሬራ የሚመጥነውን ሽልማት ከፊፋ እንዳገኘ እና ትልቅ ነጥብ ደግሞ logical የሚሆነው ለምሳሌ በሚዲያ ምርጫ የ5 ነጥብ gap ብቻ ነው። ባለንዶር ላይ የ French Football Magazine በተለይ ከተለያዩ መስፈርቶች አንደኛው ቪኒ የተነሳበት national team ነው አይደል? National team ላይ በብሔራዊ ቡድን national team ከተባለ ካርቫሃል ሁሉን ነገር ያሸነፈ፣ ከዊምብሌይ final ጎል ከማስቆጠር እስከ አውሮፓ ዋንጫ ያሸነፈ የማድሪዱ right back ከሮድሪ ይቀድም ነበር እኮ በባለንዶር ምርጫ።
ቻምፒየንስ ተጨማሪ ቻምፒየንስ ሊግ ዋንጫ።
ቻምፒየንስ ሊግ፣ ላሊጋ፣ የዓለም ክለቦች ዋንጫ፣ የአውሮፓ ዋንጫን ይህንን ያሸነፈው በ24 ዓመት ሮድሪ አይደለም፣ ካርቫሃል ነው። ከላፉሪያ ሮዋ ጋር፣ ከሪያል ማድሪድ ጋር ካቻምና። አዎ፣ ሲቲ ሮድሪ፣ ሃላንድ ወይ ሌላ የሲቲ superstar ይገባው ነበረ። ትልቁ የመሀል ሜዳ ሚዛን ጠባቂ፣ የሲቲ ታላቅነት ሚስጥር፣ ሲቲቱን ሲያጣ ግራ የገባው ክለብ ሲመስል ያለ ሮድሪ no ሮድሪ no party ደጋግመን እንላለን። ይሄ የሲቲዘንስ መለያ ነው። ቪኒሲየስ በነገሰበት ዓመት ግን የዓለማችን ምርጡን ተጫዋች ሪያል ማድሪድ ብለህ፣ የዓለማችን ምርጡ አሰልጣኝ ዶን ካርሎ ብለህ፣ ከ best 11 ኑ አብዛኛውን ከሪያል ማድሪድ አድርገህ የምርጡን ክለብ ምርጡን ተጫዋች ከሮድሪ ማስቀደም እንዳልከው logical አይደለም። አንድ ሁለተኛ ከዚህ ከቆዳ ቀለሙ ጋር በተያያዘ ለሚደርስበት ጫና ነገሮች እንዴት challenge አድርጎ መጥፎውን season እንዳለፈ ፍቅር፣ ሪያል ማድሪድ እንዴት ከለላ እንደሰጠው፣ ማድሪድን፣ አለቃ ፔሬዝን፣ አባት ያላቸው ዶን ካርሎን፣ የማድሪድ ጓደኞቹን፣ የብራዚል ወንድሞቹን ደግመን ደጋግመን አብረን ተሰብስበን እዚህ መድረክ ላይ እንመጣለን እኮ አለ። ይሄ የተነሳበትን ያረሳ፣ ድህነትን በእግር ኳስ ጥበቡ ካሸነፉ Brazilian ኮከቦች መካከል አንዱ ነው ቪኒሲየስ ጁኒየር። የህዝብን ልብ የማሸነፍ የቻለ ፍቅር። ለዚህ ነው ከ1 ሚሊዮን በላይ ድምፅ ሮድሪን የበለጠው። ያሳማኝ ሚስጥር ነው።
በነገር ላይ በነገር ላይ አንዳንዴ በጣም fair ለመሆን ብለህ ወይ ምርጫውን ትክክል ነው ለማለት ብለህ በአውሮፓ እግር ኳስ በየቀኑ ሜዳ ላይ የሚያጋጥሙትን፣ እያለቀሰ press conference እንዲሰጥ የሚያደርግበትን፣ ጨዋታ አቋርጦ ሊወጣበት ጥረት የሚያደርግበትን፣ ለዛም ደግሞ በቂ ቅጣት የማይሰጥበትን የ racism ጉዳይ አይ አይደለም ብለህ ብጭፍን ብለህ ምንም ማረጋገጫ ሳታገኝ ምርጫው በ racism influence አልተደረገም ብለህ መናገር ነውም ብለህ ለመናገር አይደለምም ብለህ ለመናገር በቂ ነገሮችን ሳትይዝ አንዳንዴ fair ነው ለመባል ብቻ ወይም በገለልተኝነት ነገሮችን ተመለከት ወይም ምርጫውን fair ለማድረግ ብለህ አመቱ ሙሉ ሲታይ የነበረውን የዘረኝነት influence መርሳት አትችልም። አውሮፓ በጣም በጣም systematic የሆነ ዘረኝነት ያለበት አህጉር ነው። ተጫዋቾች ምን ያህል suffer እንደሚያደርጉ የምትመለከተው ነው። በተለይ ቪኒሲየስ ጁኒየር። ስፔን፣ ብራዚል እኮ ህግ አወጥታለች አይደል? በስሙ የተሰየመ፣ እንደ ሀገር በቪኒሲየስ ጁኒየር ስም የተሰየመ racism ን የሚኮንን ህግ እኮ አውጥታለች። በጣም በከፍተኛ ጫና ውስጥ ነው የተጫወተው። ምናልባት ያ ነገር ሲበዛበት አንዳንዴ በዲሲፕሊን ደረጃ ሜዳ ውስጥ የማትደግፍለትን ነገር ሊያሳይ ይችላል። ለምሳሌ መነጫነጭ፣ provoke ማድረግ፣ የተለያዩ ነገሮችን ሲያደርግ ልታይ ትችላለህ። ያ መራጮችን influence አላደረጋቸው ማለት አትችልም። Subjective፣ ምክንያቱም ስትመርጥ በቃ አንተ ምረጥ ነው የምትባለው። ስለዚህ ሜዳ ላይ ያለውን ብቻ ነገር አይተው ነው የመረጡት። ሮድሪ ልክ ቪኒሲየስ ጁኒየርን በሜዳ ጉዳዮች ብቻ ነው የበለጠው ብሎ ለሚከራከሩ ሰዎች እኔ ቆም ብለው ነገሮችን ማየት እንዳለባቸው ያሳያል። Racism በጣም serious የሆነ issue ነው። እንደ ልብህ አድርገው እኮ አንድ ተመልካች ከኋላ ኪሱ አውጥቶ የሚከፍለው ብር እኮ ነው የሚቀጡት ክለቦቹ። በ next ሲመጣ፣ ለ next match ሲመጣ ተዘጋጅተው ይጠብቁታል። ያንን ሁሉ አሸንፈው፣ በነገር ላይ እኔ ጥቁር ስለሆነ እና የ racism በደል ስለደረሰበት ባለንዶሩ ይገባዋል እያልኩ አይደለም። ግን እነዚህን ነገሮች ደግሞ more ተቋቁመህ ሜዳ ላይ excel አድርገህ ስትወጣ የሚገባህን ነገር ሊነፍግህ ግን አይገባም። System ኡ በፍጹም ሊነፍግህ አይገባም። አንድ እሱ ነጥብ አለ። ሁለተኛ ይሄ ተጫዋች ከማድሪድ መባረር አለበት ሲባል የነበረ ተጫዋች ነው ኤፍሬም ሲመጣ።
ዛሬስ?
አሁን ዓለማችን ካሏት እና አንዳንዴ ደግሞ እየጠፉ ካሉ አሁን
ቲያትረኞች።
አብዛኛው ነገር እኮ አሁን pass ሆኗል ኤፍሬም። ኳስ ትይዛለህ፣ ትሰጣለህ፣ ትይዛለህ፣ ትሰጣለህ። በነፃነት እንዲህ ሙከራዎችን ማድረግ አትችልም።
Robotic እንመስላለን። ልክ ነው።
Pass የሚያደርግ ቡድን ነው የሚፈልገው። በቃ ትይዛለህ፣ ትሰጣለህ።
ኤቭራ ያለው ሁሉም ጓርዲዮላ መሆን
ስለ ጓርዲዮላ Another way of winning ብሎ መጣ።
Control pass, control pass።
ቲኪታካ ወይም ደግሞ የ control pass ይዤ ቆያለሁ ካልክ እርምጃ ይወሰድብሃል፣ ወደ bench ትመጣለህ፣ ትነጠቃለህ፣ ጥፋት ወደ ከቋሚነት ያወርዳል። ስለዚህ ተጫዋቾች ፈርተው ነው የሚጫወቱ።
ከላብራቶሪ የወጡ ነው እኮ የሚመስሉት።
ሮናልዲኖ እኮ የለም አሁን። ሜሲ እየተተካ አይደለም። እንደ ሀዛርድ አይነት ተጫዋቾች፣ dribbler ኦች ከእንግዲህ ልንመለከት የምንችል አይመስለኝም።
ኔይማር
እኔ ኔይማር ጉዳቱ ተጨምሮበት የሱ ዲሲፕሊን ተጨምሮበት ጠፋ። አሁን ትንሽ ፍንጮችን የምታየው እንደ ቪኒሺየስ ጁኒየር አይነት ተጫዋቾች ስለዚህ አንዳንድ ጊዜ fairness የጎደላቸውን ነገሮች አይ fair አይደሉም ብሎ መናገር ያስፈልጋል።
እርሱንም ሊያጠፉት ነበር እኮ።
ያ ማለት ሮድሪ በእጩነት ሲመጣ ለመሸለም የሚያስችሉ ብዙ ነገሮችን ግን ሰርቶ ነው። Consistent፣ በተለይ በተለይ ደግሞ ተመልከቱኝ የማይል ተጫዋች ነው። እኔ በጣም የምወደው በሲቲ ውስጥ የሚናገረው በኳስ ነው። እኔ ከሮድሪም ቀድሞ እንደ ቡስኬት አይነት ተጫዋቾች መሸለም ነበረባቸው። እንደ ኢኔስታ፣ ዣቪ አይነት ተጫዋቾች እኮ መሸለም ነበረባቸው። ኤፍሬም፣ ቶኒ ክሩስ አይነት ተጫዋቾች፣ midfield ላይ የሚጫወቱ ተጫዋቾች መታየታቸው በጣም መልካም ሊሆን ይችላል።
በተቃራኒ
ግን ደግሞ በሚገባቸው ሰዓትና ጊዜ ላይ ብቻ ስትሰጣቸው ነው ትክክል የሚሆነው። ለዛ ነው እኔ argument ኤ ቪኒሲየስ ጁኒየር የሁለቱም ሽልማቶች አሸናፊ መሆን ነበረበት። ግን ደግሞ ፊፋ እና የፍራንስ ፉትቦል የሚያዘጋጀው ባለንዶር ሁልጊዜም በሽልማቶቻቸው አወዛጋቢ ሆነው ያልፋሉ። ከነዛ መካከል አንዱ ሆኖ ያልፋል ነው የምለው።
ሮድሪ እውነት ነው ተመልከቱኝ የማይል ግን ስራውን የሚሰራ፣ ድምፁን ያጠፋ፣ የቀድሞ ቢጫ ሰርጓጅ አሁን የሲቲዝንስ የመሀል ሜዳ ሚዛን ጠባቂው superstar ነው። ቪኒ ለአደባባይም ተመልከቱኝ እያለ ስራውን የሚሰራ፣ በወጥነት የቀጠለ፣ እኔ ነኝ የሚል፣ ከፍ ያለ የአእምሮ ጥንካሬ ያለው፣ በራሱ የሚተማመን፣ ተፈጥሮ የሰጠችውን የእግር ኳስ talent ከብዙ የህይወቱ ውጣ ውረድ ጋር የሪዮ ቆሼ ጎዳና ይመሰክራሉ አፍ አውጥተው ፍቅር። የቪኒሲየስ ህይወት መልኩ ይናገራል። ያንን ህይወቱ ያንን ይናገራል። እግር ኳስና ደግሞ የኳስ ብልሃተኛ ነው፣ ጥበበኛ ነው፣ ቲያትረኛ ነው። ዓለም ላይ በጣም ጥቂት ከቀሩ ተጫዋቾች አንዱ ነው። ፈረንሳይ ሮድሪን ሸልማለች። ዓለም ቪኒሲየስን ሸልሟል። የሚዲያ መራጮች ላይ የ5 ነጥብ gap ነው በፊፋ ያለው፣ 543 538 አካባቢ ፍቅር። ባለንዶር ላይ ብዙ የባለንዶር አስመሳይ መራጮች አሉ። ሁሉንም balance አድርገው ለመሄድ ጥረት የሚያደርጉ፣ ሁሉንም balance አድርገው ለመሄድ ጥረት የሚያደርጉ፣ ያንንም ያንንም ማመቻቸት፣ ይሄ ብዙ ለእኔ የሚጥመኝ አይደለም። ሰው የራሱን ሊመርጥ ይችላል፣ መብቱ ነው። በአንተ ምርጫ ላይ ደግሞ ገብቶ እንዲህ ነው ማለት አይችልም። ሁሉም ሰው መብት አለው ስሜቱን ተከትሎ። ዓለም ደግሞ ይናገራል። ህዝብ ደግሞ በመጨረሻ ያሸንፋል። አደባባዩ በመጨረሻ የፈረንሳይ እግር ኳስ ባለንዶር ምርጫ በጠራራ ፀሐይ hijack የተደረገ፣ የተዘረፈ እንደሆነ ቪኒሲየስ ባለንዶርን ተዘርፏል። ፊፋ መልሶለታል። እግር ኳስ በመጨረሻ አሸንፏል። የእግር ኳስ
ሁለቱ የተለያዩ ሽልማቶች ናቸው። ምንም
አዎ፣ ምንም ጥርጥር የለውም። ግን ፊፋና politics ኡ አለ እኮ፣ የ football politics ኡ modern football ላይ አለ ፍቅር።
አሁን አንዳንዴ ምን መሰለህ፣ አንድ ቦታ injustice የሚካሰው በእንዲህ አይነት ሽልማቶች ነው። አሁን ይሄ ሽልማት ፊፋና ባለንዶር በጋራ የሚሸልሙበት ዘመን ነበር። በኋላ ደግሞ ተለያይተው ሽልማት ይሸልማሉ። ቀጥታ ሽልማቱን የተጫዋቾች በጣም ከ1956 ነው አይደል ባለንዶር የጀመረው። ከዛ ጊዜ ስትመጣ ጀምሮ በጣም የሚከበር ሽልማት ነው። ግን ደግሞ በጣም አጨቃጫቂና እንደዚህ በከፍተኛ ሁኔታ በከፍተኛ ሁኔታ አወዛጋቢ የነበሩ ሽልማቶቹ ግን አሉ።
አይ አሁን image ኡን እየሸረሸረ ነው።
የፊፋ መሸለም ያንን በቀጥታ የባለንዶሩን ጥፋት ለቪኒሺየስ ነው ለሚሉ ጥፋቱን አይመልስላቸውም በትክክል። ግን ፊፋ indirectly ተመልካቾች ቁጭታቸውን፣ ቅሬታቸውን፣ የጋዜጣው ላይ ያለውን፣ መራጮች ላይ ያለውን ጉዳይ ስትመለከት ስህተት መሆኑን ግን ሊያሳይ የሚችል ምርጫ በፊፋ በኩል ተከናውኗል። ሁለቱ ሽልማቶች የተለያዩ ሆኖ ማለት ነው። ሌላኛው ሁልጊዜ መራጮች ላይ depend የምታደርግባቸው መራጮች ላይ፣ ህዝብም በለው expert ም በለው መገናኛ ብዙሃን በለው ከዚህ በፊት እንደውም እከሌ እከሌ መረጡ ተብሎ እኮ ሲለጠፍ አንዳንዶቹ የራሳቸውን የ national team ተጫዋቾች እኮ ይመርጣሉ።
አሁን ለምሳሌ ከኢትዮጵያ ብሔራዊ ቡድን መምረጥ
ይመርጣሉ የራሳቸው፣ ማንም አያውቀውም ምን አይልም። የዓለም እስከሆነ ድረስ በዓለም መድረክ በሚበልጠው መድረክ ላይ ተጫውተህ ነው የምታሸንፈው። ለዛ አሰልጣኝ ምርጡ ተጫዋች ሊሆን ይችላል የሀገሩ ልጅ። ሌላ ደግሞ proximity ቀረቤታ፣ የሀገሬ ልጅ ሳልመርጥ ወይ የሀገሬን ብሔራዊ ቡድን ሳልመርጥ ሌሎቹን እንዴት መርጣለሁ በሚል ቀረቤታ ሊሆን ይችላል። ሁሉም መመዘኛዎች ትክክል አይደሉም እና ሁሌ መራጮች ስለተሰበሰቡ፣ expert ስለተባሉ፣ expert የሚል ስያሜ ስለተሰጣቸው ብዙ ጋዜጠኞች ናቸው ተብሎ ስለተሰባሰቡ የእነሱ ምርጫ ሁሌ ትክክል ነው ማለት አይደለም።
አወቁ ማለት መብታቸው።
That's why controversy የሚቀጥለው። ሙሉ ቀን ብናወራ፣ ሙሉ ነገር discuss ብናደርግ ሮድሪ የሚሉ ሰዎች ይመጣሉ። ኤፍሬም፣ ከኔና በአንተ ተቃራኒ፣ አይ ቪኒሺየስ የሚሉ ሰዎች ይመጣሉ። ድምዳሜ ላይ አንደርስም በዚህ ጉዳይ ላይ።
አዎ፣ ግን የቪኒሲየስ የአደባባይ ሚስጥር ነው። በዚች እናጠናቀው ፍቅር፣ ባለንዶር በጠራራ ፀሐይ ነው ከፈረንሳይ ፓሪስ የተዘረፈው።
እሷን ካላልክ አያልቅም።
አዎ፣ ከኳታር ደግሞ ፊፋ መልሶታል። ይሄ ሀቅ ነው። ይህንን አለማመን አለመቀበል እንደፈለክ መሆን ትችላለህ። ይሄ right ነው የማንም የሰው ልጅ፣ የስፖርት ቤተሰብ፣ ያውም open play በሆነ የዓለማችን እግር ኳስ ላይ ስሜት ባለው ላይ ሁሉም የራሱን ሀሳብ በሚሰጥበት ላይ እኛ ሀገር ምክሩላ አለ እኮ በሚሰጥበት ሂደት ላይ መብት ነው። ግን ቪኒ ባለንዶሩን ተዘርፏል። የጂያኒ ኢንፋንቲኖ አስተዳደር መልሶለታል። ህዝብ በመጨረሻ ያሸንፋል። ቁጥሮቹ ይህንን ይመሰክራሉ። ሀቅ ነው። ይሄ logic ነው። ይህንን መቀበል ያስፈልጋል። ቪኒሲየስ ጁኒየር የ2024 የዓለማችን ምርጡ ቀዳሚው ተጫዋች ነው። ቪኒሲየስ ኑሮ ሮድሪ አንደኛ አይሆንም። በ2024 ነው ያልኩት። ሮድሪ ሁለተኛ፣ ቤሊንጋም ሶስተኛ እያለ ይቀጥላል። ራሽፎርድ ፍቅር፣ ምናልባት ከ EFL ዋንጫ ጋር በተያያዘ ካራባኦ ካፕ ትናንትና ጋብርኤል ጂሰስ ሃትሪክ፣ አርሰናል ከጨዋታው በፊት በነበረ press conference ማክሰኞ ምሽት አርቴታ ማክሰኞ ከሰዓት በነበረ press conference ለ game ኡ ማለት ነው፣ ከትናንትናው game በፊት ስለ FA Cup ዋንጫ እኮ ተነሳበት በሚዲያዎች። እዚህ ስናነሳ የነበረው ሀሳብ አይ አንድ FA Cup ብቻ እኮ አይደለም፣ Community Shield ኦችን ማሸንፈናል አለ። ጥሩ መልስ ይመስለኛል እኔ ለሚዲያውም ለመሰለ አርቴታ ላይ በትክክለኛው ሰዓት የመጣ ጥያቄ ነው። ይሄ ሀቅ ነው። ሁሌ ስለ process ስለማታወራ ግን በጣም አርሰናልና ሱፐር ማይክ አርቴታን የገነባውን በጣም የሰራውን መልካም ነገር ከአርሰናል ከፍታ ጋር የአርሰናል ማንሰራራት ሚስጥርን ይሄ ፕሮጀክቱ ዋንጫ ጋር እንደሚደርስ አርቴታ ጠቁሟል። ግን አሁን አርቴታን በጣም ደግሞ የምትጠራጠርበት ወቅት መሆን ያለበት ለእኔ አይመስለኝም። እግር ኳስ በጣም ፈተና ነው ፍቅር። ማይክ አርቴታ ይሄኛው አምስተኛው ዓመት ላይ የአርሰናል ጉዞና መጨረሻውን እናያለን። ከዋንጫዎቹ አንጻር ፍቅር በካራባው ካፕ አለ። ትናንትና በጋብሪኤል ጂሰስ ሃትሪኮች ወደ ግማሽ ፍጻሜ ገብቷል። FA Cup አለው፣ ቻምፒየንስ ሊግ አለው፣ ፕሪሚየር ሊግ አለው። ይህን season ማየት ያስፈልጋል፣ እስከ መጨረሻው ማየት ያስፈልጋል። ፍቅር፣ ስለ process እሱም እያወራ አይደለም። አርሰናል ብዙ ጥያቄዎች አሉበት። በ season ኡ ደግሞ አምናና ካቻምና ከነበረው ዝቅ ያለ አጀማመር አድርጓል። አቻዎች አብዝቷል፣ ነጥቦች እየጣለ ነው። በገበያው ላይ ጥያቄ የነበረበትን የ box ጨራሽ አጥቂ አልመለሰም። January ሊገባ ነው። በ mid season ምን ያደርጋል እናያለን። ግን ማይክ አርቴታ አንዳንዴ ሚዲያውም react አድርጎ ለሚያመጣው ጥሩ ዝግጁነት እንዳለው ማሳያ ይመስለኛል። አይ FA Cup ብቻ አይደለም፣ ሁለት Community Shield ዋንጫዎች
እኔ ሚዲያው ነው ትክክል ባይ ነኝ። እውነቴን ነው የምነግርህ። ለመሰለ
ይህ season እኮ ግን መታየት አለበት።
አርቴታ እስካሁን የዋንጫ አሰልጣኝ አይደለም። እስካሁን ባለው ሁኔታ ለእኔ እንደመጣ በ8 ወሩ FA Cup ን አሸነፈ። ከዛ በኋላ ሁለት የ Community Shield ጨዋታዎችን አሸንፏል። ግን ሁለተኛ ሆነ የፕሪሚየር ሊጉን ሁለተኛ ሆነ አሸናፊውን ገጥመህ በ90 ደቂቃ ብልጫ የተገኙ ዋንጫዎች ናቸው። ሚዲያው ጠፍቶት እኔ በስታቲስቲክስ ደረጃ ሚዲያው አርቴታ ሁለት የ Community ዋንጫዎችን እንዳመጣ ጠፍቶት አይደለም።
I know።
ምንም ይታወቃል። አሁን እሱ ራሱን defend ያደረገበት መንገድ እኔ ትክክል ነው ብዬ አላምንም።
አይረሳችሁት ነው ያለው።
ፕሪሚየር ሊጉ አርሰናል 20 ዓመት የሚጠይቀው የፕሪሚየር ሊጉን ዋንጫ ነው። አርሰናል እሱ ከመጣ በኋላ ብዙ ተጫዋቾችን ገዝቷል። ኤፍሬም፣ ከፍተኛ ወጪ ካወጡ ክለቦች መካከል ነው። ላይ ያሉ ክለቦች አሉ፣ ግን ቀላል የማይባሉ ወጪዎችን አሉት።
ዩናይትድ እና ሲቲ ነው የሚበልጡት።
የሚፈልጋቸው ተጫዋቾች እየመጡለት ነው። ለ modern አሰልጣኞች ባልተለመደ ሁኔታ ጊዜ እየተሰጠው ነው። 5 ዓመት። አሁን በዚህ በዘመናዊ እግር ኳስ ላይ ዩናይትድ ሁሉንም አሰልጣኞች ሲያባርር 3 3 ዓመት ነው። ቫንሃል፣ ሞሪኖ፣ ሶልሻየር፣ ቴንሃግ almost ሶስተኛ ዓመታቸውን የጨረሱና 3 ዓመት ያልጨረሱ 2 ዓመት ከ6 ወር የሞላቸውን አሰልጣኞች ያሰናብታል። ቼልሲ ብዙ አሰልጣኞችን በአንድ ዓመት አንድ ዓመት ሳይጨርሱ አሰናብቷል። Modern football ላይ የምትመለከተው እሱን ነው። ባርሰሎና በል ብዙ ክለቦች ላይ የአሰልጣኞችን ስንብቶች ስታይ አርቴታ የሚያገኘውን ጊዜ ያህል እያገኙ አይደለም። ስለዚህ ሚዲያው በትክክለኛው ሰዓት ላይ ነው የጠየቀው። ቡድኑ አድጓል፣ ተፎካካሪ ሆኗል። በትክክል አንተ ባልከው መንገድ መስማማው በጣም ድንቅ የሚባል ስራ ሰርቷል፣ ሽግግር ሰርቷል። በነገር ላይ ኡናይ ኤምሬን እንኳ አልታገሰም። የአርሰናል ቦርድ እኮ proven አሰልጣኝ ናቸው አይደል? በየቦታው ሄደው ያሳዩ አሰልጣኝ ናቸው። ግን አርሰናል እንደ አርቴታ ሊታገሳቸው አልፈልግም። ወዲያውን ያሰናብታቸው። ትልቁ ጥያቄ ምንድን ነው? የዋንጫ ቡድን ነበር ከ1997 እስከ 2004 እኮ ሌላ ቡድን እኮ አይታወቅም። ኤፍሬም፣ ማንቸስተር አርሰናል፣ ማንቸስተር አርሰናል የዋንጫ ቡድን ነው። ይሄንን ነገር እንድትመልስ ነው የተጠየቀው። አይ የኮሚኒቲ ሽልድ አለኝ ብለህ ጥያቄውን እጥፍ ብለህ ማለፍ የለብህም። አርሰናል በቂ ነገር in terms of በዋንጫ ደረጃ ከመዘንከው በቂ ነገር እያገኘ አይደለም። ይሄ season ደግሞ በጣም የሚያስቆጨው እንደውም ቬንገር አምና እኮ ያሉት ነገር በጣም critical እየሆነ መጣ እኮ አይደል?
ወሳኙ ይሄ season ነው።
ምን አሉ ቬንገር? "Now or never" የሚል ነገር ተናገሩ።
ስለቀረበ አርሰናል።
አርሰናል ወደ perfection የተጠጋበት season ነበር። በጣም ጥሩ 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 ቡድን የሰራው ሚኬል አርቴታ ጥቂት የሆነ እሱ በግትርነት አልቀበልም የሚላቸውን ማሻሻያዎች አድርጎ ቢሆን ኖሮ ከፉልሃም ጋር እነዛ አምስት ነጥቦች drop አይደረጉም። ከአስቶን ቪላ ጋር ስድስት ነጥቦች drop አይደረጉም። ራሱ ከሲቲ ጋር የነበረው እርስ በርስ መጨረሻ ላይ ሲቲንም እኮ አሸንፈ ዋንጫውን የምታነሳበት እድል ነበር። ያ ሁሉ በመዳፉ ነበር እና ለአርሰናል በጣም እጅግ እጅግ የቀረበበት season ነበር። ከዛ በኋላ መውረዶች ሊመጡ ይችላሉ የሚል ግምታቸውን አስቀምጠው ነበር። ስለዚህ ሶስተኛው ዓመት ላይ ደግሞ ለአርሰናል በጣም ሌላ እድል መጣ።
አምና።
በአሁኑ ዓመት እንጂ ደግሞ የተለየ እድል መጣ። የጓርዲዮላ ቡድን እንደዚህ ሊሆንልህ አይችልም። የርገን ክሎፕ ድንገት announce አድርገው ሊቨርፑልን ጥለውልህ ወጡ። የአርሰናል ተቀናቃኞች እነዚህ ናቸው በሁለቱ በሶስቱ ዓመታት ውስጥ።
ገና ነው ግን ፍቅር።
ስለዚህ ይሄን season ደግሞ እንዳትጠቀም ምን አደረገ ብለህ ስታስብ እኔ አሁንም ሚኬል አርቴታ በአንዳንድ ውሳኔዎቹ በጣም appreciate የማድርገው ያህል በአንዳንድ ውሳኔዎቹ ላይ ደግሞ የሆነ በቃ በሱ መንገድ ብቻ፣ የኔ መንገድ ብቻ ብሎ የሚያስባቸው ነገሮች አርሰናልን ዋጋ እያስከፈሉት መጡ። ዘንድሮ ግብ የሚያገባ አጥቂ የለውም፣ አላስፈርምም፣ አልፈልግም። አምና ከ January በኋላ ብዙ ግብ የሚያስቆጥር ቡድን ስለሆነ ቡድኑ የክረምቱን ዝውውር ዘለለው። አሁን አርሰናል እንደገና ተመልሶ ከዛ ጥያቄ ጋር ተጋፈጠ። ጎል የሚያስቆጥር አማራጭ ያለው ቡድን አለመሆኑ ተረጋገጠ። ይሄ ጥያቄ ግን አብሮት እያለ የቆየ ጥያቄ ነው ኤፍሬም። ስለዚህ በአሁኑ season ላይ ዋንጫ የታለ ተብሎ ጋዜጠኞች መጠየቃቸው አርሰናልን ተገቢ ነው። ዋንጫ ካላነሳ pressure ኡ መምጣቱ አይቀርም። 6-7 ዓመት ስትል የመውጫው መንገድ አብሮ ሊታይህ እንደሚችል መገመት የሚያስፈልግ ይመስለኛል። እና እኔ ኮሚኒቲ ሽልድ ዋንጫዎቹ ያን ያህል በቂ መከራከሪያዎች ናቸው ብዬ አላምንም።
Of course ከ4 ዓመት process ኡ አንጻር ስታየው አሁን ወደ mid season እየተጠጋ ነው። ካምናና ካቻምና በዚህ ሰዓት ከነበረው ውጤት አንጻር ትንሽ ሸርተት ማለቱ፣ በርካታ ነጥቦችን መጣሉ፣ በአምናው ቀለሙ አለመገኘቱ ገበያው ላይ እንደገና እንዲወጣ አንደኛውም ጫና ሊሆን ይችላል። በተለይ box ጨራሽ አጥቂ ፍቅር፣ አርሰናል አሁን በአራት ዋንጫዎች አለ በዚህ season ውድድር ላይ አፈጻጸሙ ማየት ያስፈልጋል። ይሄ trust the process ማይክ አርቴታ አሁን የሚነሳው ሀሳብ አይደለም። በ process ኡ በሂደቱ ማለፍ ከዛም መጀገን፣ በዛ ሂደት ውስጥ በሻምፒዮን ፉክክሩ serial የሲቲ ተቀናቃኝ ሆኗል። አሁን በጣም ያደጉ በዛው ልክ ደግሞ ማደግ የማይችሉ ተጫዋቾች በመድፉ squad አሉ፣ እንደ ማርቲኔሊ አይነት ፍቅር፣ ተመሳሳይ ባለፈው ያልከው የግማሽ ተጫዋች ፕሬስ ያደርጋል፣ dribble ያደርጋል፣ ወይ assist አያደርግም ወይ ጎል አያስቆጥርም። በቃ የማያድግ ተጫዋች ሆኗል። ወይ የአርቴታ የስልጠና መንገድ አላሳደገውም ተጫዋቹ፣ ወይ ተጫዋቹ ራሱ ማደግ አልቻለም። እንደ ቡካዮ ሳካ፣ ኦዴጋርድ ያሉ ደግሞ ወደ በጣም የዓለማችን ቁጥር አንድ ወደሚባሉት ተርታ ሊያመጣቸው፣ አሁን ሳካ ትናንት ተቀይሮ ከገባ በኋላ የነበረው ሚና ስታይ፣ ቡድኑ የተቀየረበት መንገድን ስታይ፣ የኦዴጋርድ የማጥቃት አቅምና ሀሳብን ስታይ የእነዚህ ሁለት ተጫዋቾች ሚናን የሚተካ የለውም። Depth ኡን አላሰፋም፣ ጨራሽ አጥቂ የለውም። Back four ኡ ላይ ካላፊዮሪን ጨምሮ በደንብ እንዳጠናከረው ተከላካይ መስመሩን፣ እንደገና ደግሞ ከ set piece king የሆነ ቡድን መፍጠሩን ተከትሎ እንደተወደሰው ሁላ በሻምፒዮን ፉክክሩ ከተጋጣሚዎቹ ፊት ይሄ ጠንካራ ያደገ process ውስጥ በጣም ያደገ ለሌሎች lesson የሆነ የመድፉ ዲኤንኤ በቡድን ግንባታ ነው ምልህ። አሁን ዩናይትድም copy paste ሊያደርገው የሚገባ ከአሞሪም ጋር በጣም በለውጥ ቅኝት action ኦችን ሲወስድ ከነ ላካዜት እስከ ኦዚል ራሱ አቡሜያንግን ጨምሮ አርሰናል የማይጠቅሙትን እያወጣ አዳዲስ superstar ኦችን አምበሉን ሲሾም የጨዋታ ቅኝቱን በጣም ሲዘውር ከ North London forever ይህ አሰልጣኝ በዓለም እግር ኳስ ከመጡ ድንቅ competitive አሰልጣኞች አንዱ ነው። ዋንጫ ለማሸነፉ አሁን ፈተናው ነው መጥቶበታል። ያሳምናል ፍቅር ዋንጫ ነው የተጠየቀው። አሁን ይሄንን በዚህ season እኔ የሚኖረውን የአርሰናል መጨረሻና ፍጻሜ ካየን በኋላ በደንብ serial የሚነሳ ሀሳብ ይመስለኛል። አርቴታ ይሆናል አይሆንም የሚለውም አሁን ግን እኔ ውድድር ላይ ነው ያለው። 4 ዓመት የረሱ እኮ ክለቦች አሉ ፍቅር። አይ ነው አርሰናል 20 ዓመት ነው የረሳው እኮ፣ ግን የአርቴታ ኃጢአት አይደለም። ከቬንገር ጋር እንኳን እኮ አስራ ምናምን ዓመት ያለ ዋንጫ ቆይቷል አይደለም? የአርቴታ ኃጢአት ነው እንዴ እሱ? ከ2004 በኋላ እኮ አርሰናል ዋንጫ አካባቢ የደረሰ ቡድን አይደለም። FA Cup ን ያሸንፋል እንጂ የፕሪሚየር ሊግ የቻምፒየንስ ሊግ ክብሮች የሉትም እኮ። ቻምፒየንስ ሊግ ጭራሽ አሸንፎ አያውቅም። 2006 final ነው ትልቁ ስኬቱ ፍቅር። መመለስ ራሱ የቻለው ከ7 ዓመት በኋላ ከአርቴታ ጋር እኮ ነው። Top four ም ብርቁ ነው ነበር አሁን ዩናይትድ እንደሆነው። ስለዚህ ያለፉት 4 ዓመታት evaluation ኖቹ ለእኔ ለዚህ ለመድፉ ዋና ሰው ከ10 8 የሚያሰጠው ነው። አሁን perfection የተፈለገበት ምክንያት የአርሰናልን ከፍታ ስላሳየ ነው። አርቴታ አምና ቬንገር ልክ ነው እኮ ያሉት ነው now or never። ግን serial አሸናፊ የሆነ ጋርዲዮላ እና ሲቲ አሁን እየጨረሰ ሳይመጣ ክሎፕም እኮ እንደዛ ገጥሟቸዋል። ፍቅር በ9 ዓመት ነው አንድ ያሸነፉት እኮ።
አሁን ማይባረሩ አሰልጣኞች አሉ። ጓርዲዮላ በቃ ራሱ ካልሄደ በስተቀር ማይባረሩ፣ የርገን ክሎፕ ራሳቸው እስኪሄዱ ድረስ ሊቨርፑል አይነካቸውም። አንዱ ዋንጫ ነው ያመጡት።
አርቴታስ?
እኔ አርቴታ አይነኬ አይመስለኝም። ለምን መሰለህ?
እንጃ።
አይነኬ ከሚባሉ አሰልጣኞች አይመስለኝም። አርሰናል ብዙ ነገሮችን ከግምት በማስገባት አጨዋወቱን አንድ በአጭር ጊዜ ውስጥ ያሳየውን ለውጥ፣ ቡድኑ ወደ ተፎካካሪነት ወደ ፕሪሚየር ሊግ ሻምፒዮንነት መንበር እንዲጠጋ ማድረጉን ከግምት በማስገባት በጣም የተረጋጋ የማሰቢያ ጊዜ እየሰጠው ነው። የአርሰናል ባለሀብቶች ባልተለመደ ሁኔታ ቬንገር ላይ በቬንገር ዘመን የማያደርጉትን ልክ ቬንገር ከወጡ በኋላ ትልልቅ ኢንቨስትመንቶችን ወደ ቬንገር የመጨረሻ ዘመን ከዛ በኋላ ትልልቅ ኢንቨስትመንቶችን ይፈቅዳሉ። አርሰናልም ያንን እንዲያደርግ እድል እየሰጠው ነው። ተጫዋቾች በራሱ መንገድ ነው የሚያመጣው። ሀቫርትስን በ60 ሚሊዮን ከፍሎ ነው ከቼልሲ የሚያስበው። እሱ የሚያስባቸውን ነገሮች በነጻነት እንዲያደርግ እድል ተሰጥቶታል። ይህ ሁሉ ሲሆን ከጀርባ ያለው ፍላጎት አርሰናል ለረጅም ጊዜያት ያህል ያልመለሰውን ዋንጫ እንዲመልስ ትልቁ ትልቁ ጥያቄ ዋንጫው ነው። ኤፍሬም፣ ቻምፒየንስ ሊግ፣ ፕሪሚየር ሊግ ዋንጫው በጣም በከፍተኛ ሁኔታ ይፈልጋል። ከኢንቨስትመንቱ ጀርባ ለአርቴታ ባልተለመደ አሁን አሞሪም 2 ዓመት 3 ዓመት ቢቆዩ በማንቸስተር እንዲህ አይነት ትዕግስት ሊሰጣቸው ይችላል።
ከፍ ያለው level
የምናየው ይሆናል።
ከ2 ዓመት በኋላ ትጠራጠር እሳት ነው የሚገባው።
ሌላ Decline ውስጥ ካሉ 2 ዓመት ሊቆዩ ይችላሉ።
2 ዓመት ግን ጊዜ ይፈልጋል።
ይህ ስድስተኛ ዓመት ነው። ይህን season ስጨርስ ስድስተኛ ዓመት ነው። በዓለም ላይ እንኳን እንደዚህ አይነት እድሎች አሏቸው እንደ ሲሞኒ አይነት አሰልጣኞች በቃ ከዛ በኋላ በሁለተኛው level ላይ የምታስቀምጠው አሰልጣኝ ነው።
15 ዓመት
ለምንድን ይህ እድል ተሰጠው ስትል ከጀርባ ትልልቁን የዋንጫ ጥያቄ መመለስ ደግሞ መመለስ እኮ እንደሚችል እኮ ፍንጩን አሳይተዋል። ግን አንዳንድ ይሄ ክፍተቶቹ መመለስ ስላላወቃቸው ብለህ አታስቀምጥም።
ክፍተቶቹ
ግን የእሱ መንገድ ብቻ እንደሚመልሳቸው አድርጎ የሚያስባቸው ክፍተቶቹ ሁሌ አርሰናልን ሁለተኛ፣ ሶስተኛ የሚያደርጉት ከሆነ አርቴታ አይነኬ ሆኖ በየአመቱ ሊመጣ አይችልም።
ቼልሲ ከቀደመው ዘንድሮ ከ3 ዓመት በኋላ 1.3 ቢሊዮን ፓውንድ የወጣበት ፕሮጀክት ቡድን መሰል አይደል?
ቼልሲ
ዘንድሮ ቅርጽ
ተመልከት ኤፍሬም፣ 39 ተጫዋቾች ነው እኮ በ3 season ያስፈረመው።
ቦሆሊ።
39 ተጫዋች፣ ብርጌድ በለው።
አንድ ብርጌድ።
በእውነት የማይተዋወቁ፣ አንዳንዴ ጽሁፎችንም ስታነብ እኮ አሰልጣኞቹ በስም አያውቋቸውም። ልክ ፈርጉሰን እንትናን
ራፋኤል ዳ ሲልቫ እና ፋቢዮ ዳ ሲልቫ
እንደሚምታቱባቸው ቤቤን ስሙን አሳስተው ይጠሩት እንደነበር እና ስሜ ከሌ ነው ይላቸው እንደነበር፣ ይሄ ቼልሲ ውስጥ አሰልጣኞቹ የማያውቋቸው ተጫዋቾች ቁጥር ሰፊ ነበር። እኒህ አሰልጣኝ ፖቼቲኖ፣ ጋሪ ግራሃም ፖተር፣ ብዙ አሰልጣኞች ተሞክረው ያልቻሉትን ነገር በ2 በ3 ወራት ውስጥ እንዴት ቅርጽ ያለው ቡድን አደረጉት። ኤፍሬም፣ በእያንዳንዱ ቦታ ላይ ሁለት ተጫዋቾች ነው የምፈልገው አሉ። ቡድኑን trim አደረጉ፣ ተወዳዳሪ ያደረጉ፣ ቆረጡ።
ተወዳዳሪ ያደረጉት።
ከጥቂት ጨዋታዎች በኋላ የቼልሲ best 11 ከጥቂት ቦታዎች ውጭ ታውቋል እኮ።
አሁን እኮ untouchable የቼልሲ ተጫዋቾች አሉ።
በደንብ ታውቋል። አሁን በዚህ በ midfield ኡ ፊት ለፊት ኤንዞና ካይሴዶ ላቪያ ሊገባ ይችላል።
አይስኮን ጨምሮ። ካይሴዶ ከዛ ላቪያ።
ይህን የምትገምተው ነገር ነው። ምናልባት አንዳንዴ ኤንዞን ያሳርፉታል፣ አንዳንዴ ካይሴዶን ያሳርፉታል።
ኩኩሬላ፣ ጉስቶ።
ሶስቱም ግን ምርጥ ተጫዋቾች ሆነዋል።
ፎፎና።
ቀኝና ግራው ኩኩሬላና ማሎ ጉስቶ ናቸው፣ ይታወቃል።
ጉስቶ።
Center back ኡ ላይ አንዳንዴ dilemma አለ፣ ይቀያየራሉ። ኮልዌል almost ቋሚ እየሆነ መጥቷል።
ፎፎና አለ።
ከፊት ስትመጣ clear ነው። ኒኮላስ ጃክሰን ነው። በቀኝ በኩል ማዱዌኬ ያለ፣ ፓልመር እና አንዳንዴ ጄደን ሳንቾ፣ አንዳንዴ
16 17 ተጫዋቾች ከ game game።
Best 11 ኑ አብዛኛው ይታወቃል። የሚቀየሩ ተጫዋቾች አሉ። አንዳንዴ ንኩንኩ ይገባል። የሚቀየሩ ተጫዋቾችን ታውቋል። ቡድኑ አሸናፊ ሆነ።
ዩሮፓ ሊግ ላይ ሶስተኛ ቡድኑን ይጠቀማል።
ሶስተኛ ቡድኑን ይጠቀማል። ኤፍሬም፣ ብዙ ጎል የሚያስቆጥር ቡድን ሆኗል። 37 አካባቢ ጎሎችን በፕሪሚየር ሊጉ አስቆጥሯል። ሌሎች ክለቦች እኩል ከቼልሲ
ሽንፈትም ረስቷል። Back to back ተከታታይ ጨዋታዎች።
የሚኬል አርቴታ ቡድንም እንደዚህ ያወደስንበት ጊዜ ነበር። ትዝ ካለ በጣም free scoring ቡድን፣ ለዋንጫው የቀረበ ቡድን፣ እስከ መጨረሻው ቀን ዋንጫው የተወዳደረ ቡድን ብለን አወድሰነዋል። የማሬስካ ገና እየጀመሩ ነው። የአርቴታ ግን ዋንጫውን ማሳየት የሚገባበት ጊዜ ላይ ነው የደረሰው።
ለዚህ ነው pressure ላይ ገባው።
ጫና ላይ የሚገባው ለዛ ነው። ማሬስካ ግን ቢያመጡም ባያመጡም ቀድመው ቼልሲዎች ከጠበቁት፣ ቦርዱ ከጠበቀው ጊዜ ቀድሞ ደርሷል ቼልሲ ብዬ ነው የማስበው። ማንም ቼልሲን በዚህ ልክ አላስበው።
Even እኮ እሳቸውም እኮ ፍቅር በሚቀጥሉት 4-5 ዓመታት በደንብ ከ season season በየአመቱ ዋንጫው ጋር የሚፎካከርና ዋንጫውን የሚያሸንፍ ቡድን አለን። ዘንድሮ ተውን፣ ሊቨርፑል፣ አርሰናልና ሲቲ እንደ ኩኩሬላ ሜዳው ላይ አይንሸራተቱም፣ እርግጠኛ ነኝ። ቼልሲ ጫናውን ለማቅለል ብለው ነው እሳቸው ራሱ፣ አየህ፣ ጫናው ወደ እሳቸው ጥሩ እየሆነ ቡድኑ ሲመጣ ከነ ኮል ፓልመር ጋር ከፊት የሚቀመጠው ቡድን ሲሆን 2 ነጥብ gap ነው ያለው፣ ሊቨርፑል አንድ ቀሪ ያለው ሲሆን ቼልሲ ለዋንጫ የሚጠበቀው ያ pressure መልሶ ቼልሲን እንዳያንሸራትት ሚዲያውን manage የሚያደርጉበት መንገድ ተደናቂ ነው። ለእኔ ለኤንዞ ማሬስካ ስለ media management ካነሳ ምናልባት መንደርደሪያና መውጫችንም እንዲሆን ፍቅር፣ አሞሪም ራሽፎርድ ላይ ትናንትና የተናገረው፣ ራሽፎርድ ከሄንሪ ዊንተር ቴሌግራፍ ጋር በነበረው ቃለ ምልልስ ከማንቹሪያን ደርቢ bench ነቱ በኋላ ፍቅር፣ over bench ነቱ በኋላ በተለይ በቀጣይም በዩናይትድ የለውጥ ዳግም ወድቆ መነሳት ግንባታ ውስጥ ማንቸስተር ዩናይትድ ራሱ ዩናይትድን መስሎ ከታሪክ ባህሉ wisdom ና loyalty ና mentality ው ጋር እንዲቃኝ በፈርጊ tradition ከዲያሎ ደርቢ magic በኋላ ራሽፎርድ ከቤቱ ይለቃል። የለውጥ አብዮቱም የዩናይትድ ሰነፎችን የሚበላ ይመስላል። ከፊት ራሽፎርድ ተቀመጠ እንጂ ራሽፎርድን የሚከተሉ deliver ማድረግ ካልቻሉ በቃ የትኛውም እኔን ጨምሮ ብሏል አሞሪም next 3 years ማንቸስተር ዩናይትድ ለዋንጫ ነው የሚጫወተው። የሚመጥነው ፕሪሚየር ሊግ፣ ቻምፒየንስ ሊግ ነው። ያንን deliver ለማድረግ ቡድን ይገነባል። Character ያለው፣ ቅርጽ ያለው፣ ወጥነት ያለው structure ለመፍጠር ቁመና ያለው አሰልጣኝ በራሱ የሚተማመን መሆኑን ደግሞ ደጋግሞ እያሳየ ነው። ትናንትና ራሽፎርድ ከዴይሊ ቴሌግራፍ ቃለ ምልልሱ ጋር በተያያዘ አዲስ challenge ለመልመድ ዝግጁ እንደሆነ፣ ግን ማንቸስተር ዩናይትድን ሲለቅ ከዚህ በፊት እንደነበረው የቤቱን ጉድ እያንዳንዱን ነገሮች በአደባባይ react እንደማያደርግ፣ በማንቹሪያን ደርቢ ጨዋታ ላይ በመቀመጡ ከፍተኛ ብስጭት እንደተሰማው፣ የሚችለውን እየሰራ እንደሆነ ግን ለአዲስ challenge ready እንደሆነ ይፋ ማድረጉን ተከትሎ አሞሪም ጠየቁት። አዎ አላለም። አዎ ዩናይትድ አዲስ challenge ላይ ነው። በዚህ challenge ኣችን፣ በዚህ ፈተናችን ውስጥ ከሚረዱን ተጫዋቾች መካከል፣ እየገነባ ነው ባለነው ቅርጽ ውስጥ ከሚረዱን በጣም well experienced ከሆኑ ተጫዋቾች መካከል የካሪንግተን ምሩቁ ራሽፎርድ ነው በማለት ሀሳብ ሰጠ። የዚህ ወጣት አሰልጣኝ የሚዲያ management ን እኔ ከ actor ኡ ቴንሃግ ጋር ነው ሁሌ ሚዛኑ ላይ የማስቀምጠው። ለመሰለ ሚዲያው አንደኛው ፈተና ነው። ማንቸስተር ዩናይትድን ሜዳው ላይ ብቻ ሳትሆን ከሜዳው ውጭም የማሰልጠን፣ በተለይ በዛ ከፍ ባለው የዩናይትድ ኪንግደም የዓለማችን ተወዳጁ ሻምፒዮን የእንግሊዝ ፕሪሚየር ሊግ ላይ ራሺ፣ ፔዤ፣ አርሰናል፣ ባየር ሙኒክ፣ ቼልሲ፣ ባርሴሎና እያሉ ይገኛሉ። ይህን ተጫዋች ማን ይወስደዋል? ራሱን የቻለ ጥያቄ።
ከባድ ነው። ሳምንታዊ ክፍያው
350 ሺህ
ፓውንድ ነው። ይህንን ደሞዝ ከፍሎ ተጫዋቹን ማዛወር የሚችሉ ክለቦች አሉ ወይ ነው ወይ ሳውዲ አረቢያ ነው። ለዛ ደግሞ 27 አመቱ ነው ገና ራሽፎርድ። ብቻ ምንድን ነው ለሁለቱም የሚጠቅም decision ግን ሊሆን ይችላል። በእርግጥ ራሽፎርድ የማንቸስተር የልጅነት ክለቡ ነው። ከ7 ከ8 አመቱ ጀምሮ የሚያውቁ ክለቡ ነው። 2016 ሉዊ ቫን ሃል እድል ሰጡት። ከዛ ጊዜ ጀምሮ አንዳንዴ በጣም ወጥ የሚባሉ season ኦች ላይ 2022 23 season ላይ እንዳሳለፈበት ባለፉት ሶስት season ኦች ደግሞ ጉዳትም ተጨምሮበት ፍጹም inconsistent፣ ባለፉት ሁለት season ኦች ላይ inconsistent የሆነውን ራሽፎርድን እየተመለከትን እንገኛለን።
32 ካቻምና
እንግዲህ አዲስ አሰልጣኝ ሲመጣ የሚጎሉ ተጫዋቾች ይኖራሉ፣ የሚጠቀሙ ተጫዋቾች ይኖራሉ፣ የሚገፉ ተጫዋቾች ይኖራሉ። ራሽፎርድ እድሉ ተሰጥቶታል። በሩበን አሞሪም 3-4-3 አሰላለፍ ውስጥ የተወሰኑ ጨዋታዎች ላይ እድል አግኝቷል። በኤቨርተኑ ጨዋታ ላይ ጎል አስቆጥሯል። ግን እሳቸው በቀጥታ ዲሲፕሊን ጋር የተያያዘ አይደለም። አብዛኛው ሰው እንደሚያወራው ከዲሲፕሊን ጋር የተያያዘ አይደለም።
ቡድኑን ለመቃኘት ነው።
ግን ለማንቸስተር መጫወት በሚያስችልበት level፣ ማንቸስተርን በሚመጥን ደረጃ የመገኘትና ያለመገኘት ጉዳይ ነው። በሌላ መንገድ ራሽፎርድ አሁን ባለው performance ኡ ለማንቸስተር የሚሆን አይደለም ነው። ግን ላግዘው እፈልጋለሁ ይላሉ ኤፍሬም፣ እንዲመጣ እፈልጋለሁ፣ ዩናይትድ ከእሱ ጋር ቢሆን የተሻለ ይሆናል የሚል አቋማቸውን ይናገራሉ። ተጫዋቹ ግን I think next step ማየት አለብኝ፣ ሌላ መንገድ ማየት አለብኝ የሚል አቋሙን አስቀምጧል። እንግዲህ እሳቸውን ከመምጣታቸው በፊት ቴንሃግ አሰልጣኝ ሆኖ ቤልፋስት ላይ በምሽት የጭፈራ ቤቶች ላይ ያሳለፈ ሰዓት ላይ ዩናይትድ ውስጥ የነበረውን የመልበሻ ክፍል መታመስ የምናስታውሰው
የ celebrity ዓለም ውስጥ ገብቷል።
ተጫዋቹ ከእግር ኳስ መስመር እየወጣ፣ talent ኡን እያጣ፣ consistency ውን እያጣ መጥቷል። ምንም ጥርጥር የለውም በጣም ድንቅ ተሰጥኦ ያለው ተጫዋች እንደነበር፣ በተለይ ሩጫው ተከላካዮችን ኳስ dribble እያደረገ አልፎ ጎሎችን የሚያስቆጥርበት እና ደግሞ አንዳንዴ center የሚያደርግበት፣ ከፍጥነት ጋር ውሳኔዎችን የሚወስንበት ተሰጥኦውን ምንም መጠራጠር አይቻልም። በሶስት season ኦች ላይ ከ20 በላይ ጎሎችን አስቆጥሮ ተመልክተናል። ስምንት season ነው ከማንቸስተር ጋር የቆየው። ሶስት season ኦች ላይ ከ20 በላይ ጎሎችን አስቆጥሯል። ባለፉት 3 ዓመታት ግን አንድ ጊዜ ብቻ ቅድም ባነሳነው season ላይ ወደ 30 ጎል ባስቆጠረበት season ላይ ጥሩ ሆኖ ተመልክተነዋል። የራሽፎርድ ትልቁ ችግር አለ ስትለው የለም። ዩናይትድ አሁን አለኝ every pre-season በመጣ ቁጥር ተቀይሮ ይመጣል፣ ተለውጦ ይመጣል ብለው ደጋፊዎች ይጠብቁታል። Coaching staff ኡ ያምነዋል። ሜዳው ስታስገባው የመጨረሻ lazy፣ አንዳንዴ ለማመን የሚከብድ ስንፍና ትመለከተዋለህ። ተቃራኒ ቡድን በእሱ አጠገብ ኳስ ይዞ እየሮጠ ለመሮጥ ፍላጎት የማጣት፣ ለመጫወት ፍላጎት የማጣት ስሜቶችን ትመለከትበታለህ።
የአሞሪም evaluation እሱ ነው። አንድ
ይሄን ተጫዋች ይዞ በዩናይትድ መቀጠል፣ የተሰላቸውን ተጫዋች ለመቀየር ከመሞከር ይልቅ እሱ ያቀረበውን offer ተጠቅመህ እድሉን ሰጥተህ ማንቸስተርም ራሱ ተጫዋቹም አዲስ challenge የሚያዩበት መንገድ ቢኖር የተሻለ መሆኑ የሚቀር አይመስለኝም።
የራሽፎርድ እንደዚህ ገባ ወጣ ማለት ከአቋም ጋር በተያያዘ የማንቸስተር ዩናይትድም የቡድን ግንባታ የአመታት ችግር እኮ ነው። ቫናል ካሳደጉት ጀምሮ እንግዲህ ስንት አሰልጣኝ የተመለከተ ፍቅር፣ ጆዜን አየ፣ ኦሌን አየ፣ ራንግኒክ መሀል ላይ ያሉ caretaker ኦችን ላስታውስ። በዋናነት እንግዲህ ቫናልን አይቷል፣ ጆዜን አይቷል፣ ኦሌን አይቷል፣ ሶስት። አሁን ደግሞ አሞሪምን አራት፣ ቴንሃግ actor ኡ ጋር አምስት ማለት ነው። ሩበን አሞሪምን በቆፍጣናው ሰር አሌክስ ፈርጉሰን ቅኝት ኮስታራ አሰልጣኝ ሆኖ ብቅ ያለ፣ ዩናይትድ በዩናይትድ መልክ እንዲቃኝ ግን ገና በጣም በፈጠነ ጊዜ ውስጥ ፍቅር፣ ጊዜ እንዲቀድመው የማይፈልገው strategist ወደ action ሲገባ ፍቅር፣ ቴንሃግ 3 ዓመት ሲቆዩ፣ ኦሌ 3 ዓመት ሲቆይ፣ ጆዜ 3 ዓመት አካባቢ ሲቆዩ፣ ከቫናል የመጨረሻዎቹ ዓመታት ጋር ባለፉት 8-9 ዓመታት ነው ምልህ፣ ዩናይትድ ከ12 ዓመታት በፊት እና ከ12 ዓመታት በኋላ ብለህ ሰውየውን በጡረታ ሲሸኝ እንደ ቆመ የቀረ ክለብ ሲሆን ከተፈተኑ የዩናይትድ ድንቅ የካሪንግተን talent ኦች መካከል አንዱ ነው። ግን ማንቸስተር ዩናይትድ ከ season season ለዋንጫ የሚጫወት፣ ወጥነት ያለው፣ ቅርጽ ያለው ተመሳሳይ ቡድን ሆኖ አለመቀጠሉ ሌላው ለራሽፎርድ ፈተና ሆኗል። በዚህ ሂደት ውስጥ ሁላ ግን እኔ ጥያቄ ያለኝ disciplined ያለመሆኑ ፍቅር፣ አሁን ከዩናይትድ loyalty ጋር መቆም ነበረበት። ከሱ የተሻለ ለክለቡ ቅርብ ተጫዋች የለም። ከሱ የተሻለ ማንቸስተርን የሚያድግ፣ በማንቸስተር ያደገ፣ ፈተናዎችን የሚያውቅ፣ መራብን መጠማትን የሚያውቅ፣ በብዙ ማህበራዊ ሚናው እስከ ዶክተር የክብር ማዕረግ የደረሰ፣ ከዛ ከኮቪድ ወቅት አሻራው አንስቶ "Come on Rash" የሚሉት ደጋግሜ እኔ ሳየው ኦልድ ትራፎርድ ላይ የዩናይትድ ደጋፊዎች ልብ ውስጥ የተቀመጠ "Come on Rash" የሚሉት እንዲፈጥን እንዲሮጥ ሲፈልጉ ነው። አሁን አሞሪም እየቃኘው ከሚገኘው መልካም የዩናይትድ ዳግም ወድቆ መነሳት ተስፋ ጋር እኮ stick አርጎ የክለቡ loyal ሆኖ በብሩኖ ቀለም እንኳን በል መሆን ነበረበት ፍቅራል፣ lazy መሆኑን ትቶ ይሄ ኳስ የማይነጥቅ፣ አንዳንዴ በጣም ከፍ ያለውን ነገር ያሳያል፣ አንዳንዴ ዝቅ ይላል። አሞሪም ከመጣ በኋላ እንኳን ጎሎችን የሚያስቆጥር ውጤታማ ይሆናል። ግን ይሄ ድንቅ አሰልጣኝ ፍቅር በጊዜ ሂደት የሚፈተንና ስራውን አይተን የምናደንቀው ቢሆንም ጅማሮንም ማድነቅ አለብን። ከሜዳ ላይም ከሜዳ ውጭም ፍቅር ማንቸስተር ዩናይትድን structure ለማስያዝ፣ character ያለው tradition ኑን የሚጠብቅ አይነት ቡድን ለማድረግ እያንዳንዷን ነገር እንመለከታለን ብሏል። ከአመጋገብ፣ ካለባበስ፣ ሜዳ ላይ ከምታሳያቸው ስልጠና method ላይ የምታሳያቸውን ነገሮች ጨምሮ በዩናይትድ ዲሲፕሊን ውስጥ መቃኘት ያስፈልጋል ፍቅር። ይህንን ተከትሎ ነው best 11 ኑን የምናወጣው፣ bench ኡን የምናወጣው ብሏል። ይሄ ማንቸስተር ዩናይትድን ነው የሚጠቅመው። ይሄ ራሽፎርድን ሊያስደስተው የሚገባ ጉዳይ ነው። እኔ ደጋግሞ ፍቅር በሚኖሩ gap ኦች ካየኸው አንገቱ ላይ ትልልቅ ሀብሎች አድርጎ ራፐር መስሎ ሰፋፊ ሱሪ አድርጎ NBA ታየዋል። የ celebrity ዓለም ውስጥ ገብቷል። አደገኛ ዳንኪራ ውስጥ ታገኘዋል። ይሄ ምሽት ክበቦች ውስጥ ይሄ በቴንሃግ ዘመንም የነበረ የዲሲፕሊን ችግሩ ነው። ከሚዲያ ዋጀብ ጋር 350 ሺህ ፓውንድ፣ እኔ የዩናይትድ ስታንድ ላይ የሚሰራውን ሀሳብ ደግሜ ላስታውስና ማጠቃለያ ሰጥተን እንወጣለን። እንደ መሐመድ ሳላህ የሚከፈላቸው፣ እንደ ሞፋራህ ግን የሚጫወቱ ለዩናይትድ 350 ሺህ ፓውንድ ፍቅር፣ ራሽፎርድ ብቻ ሳይሆኑ ትልቁን የካሪንግተን ዋናውን ያለፉት ዓመታት ከነ Fergie babies በኋላ እኮ ካሪንግተን ደርቋል ተብሎ ነበር ፍቅር። የተሻለው talent ራሽፎርድ ነው። የተሻለ የሚያገለግለው ለዩናይትድ ራሽፎርድ ነው። ባለፉት ዓመታት ዩናይትድ ምንም ባያሸንፍም፣ እንደ ቀለሙ ባይቆምም፣ አሁን ከለውጡ ጋር ደግሞ ከፊት ታምኖ ቆሞ more disciplined ሆኖ አሰልጣኙ በሚፈልገው ቅርጽ ውስጥ መግባት የነበረበት ራሽፎርድ ነው። ያንን የማያደርግ ከሆነ ደግሞ ልክ ነው፣ ራሽፎርድ ከቤቱ ይለቃል ፍቅር፣ የለውጥ አብዮቱ የዩናይትድ ሰነፎችንም ይበላል። በሱ ማሳያ ውስጥ ግን ሌሎቹም ሊከተሉ መንገዱ ትጀመራል ማለት ነው። ራሽፎርድ ከፊት front ይመጣል እንጂ ዩናይትድ በጀቱንም ለመቀነስ፣ ክፍያዎቹን ለማስተካከል፣ የማጣሪያ ሽያጩን ለመጀመር ራሽፎርድን የሚተኩ ሰው ሊሆን ይችላል በቅድሚያ።
እንግዲህ አዲስ challenge እፈልጋለሁ ሲል አሞሪምም መልስ ሰጥተዋል። ይሄ እኮ ነው አዲስ challenge።
Exact።
ማንቸስተር ማንቸስተር የነበረበት ቦታ ላይ አይደለም።
እኮ ነው አሞሪም።
በዓለም ላይ ከጥቂቶች መካከል ነው። ምርጥ የሚባል ቡድን ነው።
አየሁ የሚዲያ management።
ስለዚህ ሁሉም ተጫዋቾች ይህንን አዲስ challenge፣ ከዚህ በላይ ምን አዲስ challenge አለ እና እድሉ እንዲጠቀምበት ፈልጋለሁ የሚል ነገር ተናግረዋል። እንደ ራሽፎርድ አይነት big talent በቡድን ውስጥ ያስፈልጋል የሚል ነገር ተናግረዋል። ከመጡበት ሰዓት ጀምሮ Consistent ናቸው። ኤፍሬም፣ ራሽፎርድን ማገዝ እንደሚፈልጉ ነው የተናገሩት። እንግዲህ አንዳንዴ ego ያላቸው ተጫዋቾች አሉ። 8 ዓመት ቀላል አይደለም። የ2016 ላይ እድል የተሰጠው ራሽፎርድ አይደለም፣ senior ተጫዋች ነው። ስለዚህ እንደ አማድ ዲያሎ አይነት ተጫዋቾች ብቅ ብለው ሲጎሉ ማየት ላትፈልግ ትችላለህ። ለዛውም ባደክበት ማንቸስተር፣ ከ7 ዓመት ጀምሮ በደገፍከው ማንቸስተር ውስጥ የማንቸስተር ደርቢ ላይ over bench እኮ ስትደረግ ከቡድኑ ውጭ ስትሆን የሚሰማ ስሜት ሊኖር ይችላል።
መልበሻ ክፍል ውስጥ ያውም በአዲሱ ለውጥ።
አዎ፣ ያንን ለማወጥ ካልቻልክ እንዲህ አይነት ነገሮችን ልትናገር ትችላለህ።
ego That's it.
ግን እኔ ጠቃሚ ነው ብዬ ነው የማስቀምጠው። አንደኛው ነገር ምንድን ነው? ይሄ ተጫዋች ቅድም እንዳልከው በአምስት የተለያዩ አሰልጣኞች ከጉዳትም ጋር ጭምር ወደ best ኡ መምጣት አልቻለም በማንቸስተር። አንዳንዴ እንደውም የመልበሻ ክፍል መታመሶችን ስታነሳ ስሙ ደጋግሞ ይነሳል እኮ። ሜዳ ውስጥም ሲገባ ከሜዳ ውጭም ስሙ ይነሳል። ሜዳ ውስጥ ሲገባ በ performance ኡ እንዴት እንዲህ አይነት ተጫዋች ይኖራል? አንዳንዴ በሚያገባቸው ጎሎች፣ አንዳንዴ ደግሞ በፍጹም የማንቸስተርን መለያ መልበስ የለበትም በሚያስብል performance ኡ ርዕስ ይሆናል።
Lazy.
ከሜዳ ውጭም እንደዛ ከሆነ መለያየቱ መልካም ይሆናል። ግን ትልቁ ጉዳይ አርሰናል እንዳትል፣ አርሰናል በሱ ቦታ ላይ እኔ ተጫዋች ይፈልጋል የሚል እምነት የለኝም።
ማርቲኔሊ ያለው
Already plan ውስጥ ያስገባቸው ተጫዋቾች አሉ።
የ box ተጫዋች ነው።
ለምሳሌ እንደ መሐመድ ቅዱስ አይነት ተጫዋቾች። ግን አርሰናል በዋናነት የሚፈልገው ጨራሽ አጥቂ ነው።
ጨራሽ እንደ ራሽፎርድ ከመስመር የሚነሳ አይደለም።
Number 9። የሚነሳ አይደለም። Number 9 ነው የሚፈልገው አርሰናል። ያ ቦታም ይፈልጋል። ግን ራሽፎርድ በማንቸስተር ብዙ ታይቶ በአርሰናል ባይሆን የሚኬል አርቴታና የአርሰናል ጉዳይ ሌላ ምዕራፍ ውስጥ ሊገባ ይችላል። እንደ ባርሰሎና እየተባለ ነው። ባርሰሎና የገንዘብ crisis ኡ አለ። ዳኒ ኦልሞን ገና ለማስመዝገብ መከራውን የሚበላ ቡድን ነው።
መከራውን ይበላል።
ሁሉም ትልልቅ ክለቦች አብረው ተነስተዋል። ግን የትኛው ይህንን ገንዘብ ይደፍራል፣ ይህንን ሳምንታዊ ክፍያ መድፈር ይችላል የሚለው ወደፊት አነጋጋሪ ሀሳቡንም ከቀየረ ደግሞ አሰልጣኙ ግን እድል ሊሰጡት በጣም ፈቃደኛ ናቸው።
የራሂም ስተርሊንግ ጉዳይ የሚመጣ ይመስለኛል።
ሀሳቡን ከቀየረ ከዩናይትድ ጋር አሰልጣኙ እድል ሊሰጡት ready ናቸው።
ከዚህ በላይ ምን challenge አለ? Challenge ላይ ነን እኮ፣ ዩናይትድን ወደ ቁመናው ለመመለስ ብሏል። ስለዚህ ለ challenge፣ ለአዲስ challenge ዝግጁ ነው አይደል ራሽፎርድ?
ከሆንክ ሌላ ቦታ አትሂድ ነው ያሉት።
አዎ፣ ለአዲስ challenge ዝግጁ ከሆነ more disciplined መሆን፣ ከአሰልጣኙ ስትራቴጂ ጋር መቃኘት፣ ያንን ማሳየት፣ ego ን ትተህ በሚወጣው schedule ና ፕሮግራም ውስጥ ተቃኝተህ follow my way or go the highway ነው እኮ ፍቅር። አሁን የአሞሪምን መንገድ የፈርጉሰን አሻራ ማህተም ይመስላል።